ግብረ አበሮቿን በማስተባበር የትዳር አጋሯን የገደለችው ተከሳሽ በእድሜ ልክ እስራት ተቀጣች። የአጎቷን ልጅና ከባሏ ውጭ የያዘችውን ወዳጅ በማስተባበር ሕጋዊ የትዳር አጋሯን በገመድ በማነቅ የገደለችው ተከሳሽ የእድሜ ልክ እስራት ቅጣት ተላለፈባት። የሐማሬሳ ከተማ ነዋሪ የሆነችው ተከሳሽ ወይዘሮ ፎዚያ መሐመድ ከባሏ ውጭ የያዘችውን ወዳጇን ሁሴን ሐሰንና ከደደር ከተማ ጠርታ ካስመጣችው ያጎቷ ልጅ ጋር በመሆን የትዳር አጋሯን ቢሊያም መሐመድ ላይ ነሐሴ 8 ቀን 2006 ዓ.ም ግድያ መፈጸሟ ተገልጿል። በተጠቀሰው ዕለት ከምሽቱ 3 ሰዓት ሲሆንም ከተባባሪዎቹ ጋር በመሆን በተኛበት ጭንቅላቱን በብረት በመምታትና አንገቱን በገመድ በማነቅ ሐማሬሳ ድልድይ ውስጥ አስክሬኑን መጣላቸውን በክሱ ተጠቅሷል። በሁለተኛው ቀን የደም ምልክት በመገኘቱ የሐረር ክልል ፖሊስ ኮሚሽን ተከሳሾችን በቁጥጥር ስር አውሎ ሆን ብሎ ግድያ በመፈጸም ወንጀል ክስ መስርቶባቸዋል። ተከሳሾቹም ክሱን ሳያስተባብሉ አምነዋል። የግራ ቀኙን ክርክር የተመለከተው የሐረር ክልል ከፍተኛ ፍርድ ቤትም ተከሳሾቹ ላይ የጥፋተኝነት ውሳኔን አስተላልፏል። በዚህም አንደኛ ተከሳሽ ወይዘሮ ፎዚያ መሐመድን በእድሜ ልክ እስራት ሲቀጣ፣ ሁለተኛ ተከሳሽ ሁሴን ሐሰንን ደግሞ በ20 ዓመት እንዲሁም ሶስተኛ ተከሳሽን በ16 ዓመት ጽኑ እስራት እንዲቀጡ ውሳኔ አስተላልፎባቸዋል። ዘገባው የፋና ብሮድካስቲንግ ኮርፖሬሽን ነው።